ወይ ወደ መኝታ ቤት ግባ። እኔ እሱን ላውራው።
Warri duriis.
ጉድ ጉድ ጉድ! አንተ ወደ መኝታ ክፍል ግባ፣ እሱ እኔን ላናግረው ብላ እርፍ አላለችም ፍቅር። ምን ሊያደርግ ነው አብርሃም የሴት ልጅ መኝታ ክፍል የሚገባው ማለት ነው? እንግዲህ እንዳያችሁት አንቺ ወደዛ ሂጂ እኔ ምን እንደማረገው አሳይሻለሁ ብሎ እንግዲህ አብርሃም ለፉአድ በጣም መቶታል ማለት ነው። ፉአድን በጣም እንደተጎዳ ነው። በጣም ነው የወደቀው ማለት ነው። በጣም ያሳዝናል። ፉአድ ሚስትም ተወስዶብህ ተነጥቀ አሁንም ድብደባ ደርሶበታል ማለት ነው። ፉአድ ያለበት ሁኔታ በጣም አስቸጋሪ እና በጣም ከባድ ሁኔታ ላይ ነው ያለው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የወይዘሮ የፍቅርና እንግዲህ የአቶ አሸብር የአብርሃም ቪዲዮ ነው ማለት ነው። እንዳያችሁት ትላንትና ከትላንት ወዳ ነው እንጂ ከትላንት ወዳ አብርሃም ቤት የራት ግብዣ ሄዳ እንግዲህ ሩታ ሶፋ ላይ ገጭ ብላ ስለጠበቀቻቸው የራቱን ግብዣ ሳያደርጉ ግርግር ተፈጥሮ በቃ መገፋት ጥሩ ነው፣ መግፋት ነው መጥፎ። ስለዚህ አንተ ወደ እኔ ቤት ሂድና እኔ ቤት ታድራለህ ስትል ከቤቱ ከሩታ ቤት ወይም ከአብርሽ ቤት አስወጥታ ወደ ራሷ ቤት ወስዳ ነበረ። እንግዲህ ትላንትና ደግሞ ያው እንዳያችሁት ያው ከትላንት ወዳ እንትን ያለ ቪዲዮ ነው፣ ቀንጨብ የተደረገ ቪዲዮ ነው። ያው አንድ ቀን የተቀረጸ ቪዲዮ ነው ለማለት ፈልጌ ነው። ከዛ ተያይዘው ሲሄዱ እንግዲህ ቤት ላይ ፉአድ ጠብቋቸዋል ማለት ነው። እዛ ሩታ እንደጠበቀቻቸውም እነ ፍቅር ቤት ደግሞ ፉአድ ጠብቋቸዋል ማለት ነው። እንግዲህ እንዳያችሁት ግብ ግብ ተፈጥሯል። ውጣ ውጣ እያለች እያጣደፈችው ነው ያለችው ማለት ነው። የእውነት በጣም ነው የሚያሳፍረው ፍቅርዬ፣ እኛ ከአንቺ ይሄን አንጠብቅም ማለት ነው። ከወዳጆችሽ ከአድናቂዎችሽ፣ እውነቴን ነው። ይሄ ከአንቺ የማይጠበቅ ስራ ወርደሽ ተገኘሽብን። የእውነት በጣም አዝኛለሁ ማለት ነው። እኔ በግሌ በጣም ነው ያዘንኩት እንደዚህ አይነት ቦታ ላይ እንድትገኝ ስለማልፈልግ ማለት ነው። እንደ በፊቱ ጥርት ጽድት ያለ ስራ ትሰራለች ብለን ስንጠብቅ ከምን የዋለች ምን ትማራለች ነው የሚባለው። ከአህያ የዋለች ጊደር ፈስ ለምዳ ትገባለች ነው የሚባለው። አዎ አሁን የፍቅር ጉዳይ እንደዛ ነው የሆነብን ማለት ነው። እንግዲህ እንደሰማችኋት አንተ ወደ መኝታ ጓዳ ግባ እኔ እሱን ላናግር እያለች ነው ለፉአድ ማለት ነው። አብርሃም እንግዲህ አንቺ ዝም በይ፣ እንዴት ነው የሴት ልጅ ክፍል የሚገባው? ዝም በይ እያላት ነበር ፉአድ ማለት ነው። ምስኪንዬ እንግዲህ በተደጋጋሚ የአበባ ዕቃ የአበባ ማስቀመጫ አንስቶ ለመፈንከትም እያሰበ እየቃጣው ነበረ። በገዛ የፍቅረኛው ቤት ወጠምሻው አሸብር አብርሃም ውጣ፣ ከዚህ ቤት መውጣት አለብህ። ደፋር እኮ ነው፣ ደፋር ማለት ነው አብርሃም። እንዲህ አንተ የፈለገው ጎትታ ብታመጣህን ፍቅር ቤቱ እኮ የፉአድ እኮ ነው፣ የፍቅረኛው ቤት ማለት ነው። ፉአድ እኛ ስንት ጊዜ ለነገሩ ሴት ምን የላከው ሞት አይፈራም አይደለም የሚባለው። አንተ እኮ ፍቅር እንትን ስላለ የልብ ልብ ስለሰጠችህ ነው ፉአድን ውጣ ብለህ እንደዛ እንትን ስትለው የነበረው ማለት ነው። እንግዲህ እንዳያችሁት በጣም ነበረ ፍቅር እያመነጫጨቀችው የነበረው ለፉአድ ማለት ነው። እውነት ለመናገር እኔ ፉአድ በጣም አሳዝኖኛል፣ በጣም አሳዝኖኛል ማለት ነው። ምንም ድራማ ቢሆንም ብዙዎቻችሁ ደግሞ ድራማ ስንል ለምንድን ነው ድራማ የምትሉት? ይሄ ድራማ አይደለም። አዎ እውነታችሁ ነው፣ እንደ ድራማ አይደለም። ምክንያቱም ለድራማ አይነት አለው። አንደኛ አስተማሪ መሆን አለበት፣ ሁለት አዝናኝ መሆን አለበት። ይሄ ግን ብልግና ያለበት ስለሆነ ዝሙትን የሚያስተምር ስለሆነ እውነታችሁ ነው። ድራማ ማለት የለብንም። ይሄ በቀጥታ ዝሙት ነው ማለት ያለብን ማለት ነው። ይቅርታ sorry፣ ምንም ማድረግ አይቻልም። ምክንያቱም ከምትሰሩት አንጻር ስለሆነ ማለት ነው።
አዎ፣ አንተ አልጋ ክፍል ግባ፣ እኔ እሱን ላናገር ምን ማለት ነው? እዚህ ጋር ነጥብ እንዲያዝልኝ እፈልጋለሁ። ለምንድን ነው ድራማ እያላችሁ የምታሽቃብጡ የምትሉ ስላላችሁ አላችሁ ማለት ነው። እውነታችሁ ነው። ይሄ ድራማ አይደለም፣ ድራማ አይደለም፣ ዝሙት ነው። የአንዱ ሚስት አንዱ ካልቀማሁ እየተባባሉ የሚሰራ ስራ ድራማ አይባልም። እውነቴን ነው የምላችሁ እና እኔ የእውነቴን ነው የምላችሁ። እኔ ምን ብዬ እንደምናገር አላውቅም። ምን ብለን እንናገር? እኛ እኮ በቃ የሆነ ምንድን ነው ግራ አጋቡን እኮ በቃ የእውነቴን ነው የምላችሁ፣ ግራ ተጋብተናል እዚች ጋ ማለት ነው። እውነት ኧረ ይቅርባችሁ ተው። እኔ እኮ አሁን ይቅርባችሁ ብዬ የሆነ ነገር እንትን ስልም የምትሰድቡኝ አላችሁ። አንዳንዴ እውነታን የሚያወራ ሰው እኮ አትፈልጉም። ለዚህ ድራማ ለዚህ ብልግናም እኮ የገፋፋናቸው እኛ ነን። Audience ኦች እናንተና እኛ እንደዚህ በእነሱ የምንፈተፍት እኛ ነን። ለእነሱ እንደዚህ አይነት ነገር እንዲሰሩ ያደረግነው ማለት ነው እንጂ እኛ ከመጀመሪያው ጀምሮ እስከ ዛሬ ድረስ ባለውን ስራ ብንቃወሟቸው ኖሮ እንደዚህ አይዘልቁበትም ነበረ። እዚች ጋር የትዳር አጋሩ እቤት ላይ ትቶ ሌላ ፍቅረኛ ያላት የድሮ ፍቅረኛ የነበረችዋን እሷን ሊያሟግጥ የሴት ቤት አይሄድም ነበረ። ስለዚህ እኔ እናንተ የምትሰሩት ምንም የሚደብር የሚያስጠላ ነው፣ ሁላችሁንም ማለት ነው። አብርሽ የእውነቴን ነው የምልህ፣ ልታፍር ነው የሚገባህ ማለት ነው። ሚስትህ እዛ ጋር ትተህ እንደገና እሸሼ ገዳሚ ደግሞ ምንድን ነው ያለው? ወይኔ ምን አይነት ችግር ውስጥ ገባሁ ገና በልጅነት አላለም። እውነት ነው እንዴ? ያንተ እኩያዎች እኮ ወልደው አድርሰዋል። ምን ምን እየሆንክ ነው ያለው ማለት ነው። ስለዚህ ማንም በገዛ እጅህ እንደዚህ ውስጥ ግባ ያለህ የለም አብርሽ ማለት ነው። ስለዚህ በመጀመሪያ ትዳር ማለት እቃቃ ጨዋታ አይደለም። በቃ ትዳርህን ሰብሰብ አርገህ ያዝ። በቃ ሚስትህን ሰብሰብ አርገህ ያዝ። አንተ ለድራማ እያልክ የምትሰራው ለዩቲዩብ ገንዘብ ለዩቲዩብ ሽቀላ እያልክ የምትሰራውን እዚች ጋ ሴት ልጅ ሴትነቷን ዝቅ እያደረክባት ነው ያለው ማለት ነው። ሚስትህን የማንም አፍ መክፈቻ እያደረግካት ነው ያለው ማለት ነው። ከዛም አልፈ ከሚስትህም አልፈ ከራስህም አልፈ ሌላኛው ማጋ ፍቅር ጋር ፉአድ ጋር መጥተህ እንግዲህ እንድትረገጡ ነው እያደረጋችሁ ያላችሁ። ለነገሩ ምን ታደርጋላችሁ? ዶላር ነዋ የዩቲዩብ ገንዘብ ጭንቅላታችሁን ሸቅሎታል። የለም ማሰቢያውን የለም፣ ብሎኑ ተፈተዋል ማለት ነው። ስለዚህ ወደ ራሳችሁ ተመለሱ። የእውነት ፍቅር የትላንትና comment ሽን አይተሽ የምትመለሺ ይመስለኛል። እህቴ ፍቅር ተመለሺ፣ እውነቴን ነው የምልሽ ተመለሺ። እንደ በፊቱ እንዳማረብሽ audience ኦችሽን እየወደዱሽ ብትሰሪ ነው የሚሻልሽ ማለት ነው። እርግጠኛ ሆኜ የምነግርሽ ዛሬ ፉአድ ላይ እንደተናገረሽ ነገ እንደምታለቅሺ እወቂ። በዚህ አጋጣሚ ልነግርሽ እፈልጋለሁ። የድራማ ማብቂያው የሚሆነው አንቺ እሱን እንዳፈቀርሽ ፍቅረኛሽን ትተሽ እሱን እንዳፈቀርሽ አድርገው ነው መሀል ላይ የሚተውሽ ማለት ነው። ይሄ ደግሞ ነገ ምናለች ቀለሟ ትሉኛላችሁ። በእንደዚህ ሁኔታ ላይ ድራማውን ካልቋጩ ታያላችሁ። ዘላለሟ ማሸማቀቂያ ማለት የምትሸማቀቅበት ነገር ነው እየሰራች ያለሽው ማለት ነው ፍቅር። ስለዚህ audience ኦችሽን በጻፉልሽ comment የእውነት ነው የምላችሁ፣ ትላንትና በአብዛኛው comment ስድብ ነው በአብዛኛው ማለት ነው። ለምን ተሳደቡ አለለም። ምክንያቱም ትላንትና የሰሩት ቪዲዮ ደስ ስለማይል ማለት ነው። ያ ሁሉ ዋጋ የከፈለላት ፉአድ፣ ያ ሁሉ ችግር ውስጥ የነበረችው እሷ እንደተናገረችው ነው። እኛ በአይናችን አላየንም። አላሁ አለም። አብርሃም ጎድቶኛል፣ አብርሃም እንደዚህ አድርጎኛል ያለችው እሷ ነው። ስለዚህ ከዛ ሁኔታ ውስጥ ጎትቶ ያወጣትን ፉአድ በዚህ መልኩ እያመነጫጨቀች ውጣ ከቤት፣ አብርሃም ደግሞ አልጋ ክፍል ግባ ማለት ምን ማለት ነው? ለድራማም ቢሆን ደስ አይልም። በጣም ነው የሚያስጠላው ማለት ነው። ወደዳችሁ ጠላችሁ፣ ለምን እንደዚህም ያላችሁኝም ካላችሁ ይቅርታ፣ እኔ መሰለኝ ነው እኔ ውስጤ የመሰለኝ ነው ማውራው ማለት ነው። የማንንም አልከተልም፣ ይቅርታ አድርጎልኝ ነው። ይሄ በጣም የሚደብርና በጣም የሚያስጠላ ስለሆነ ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ።